እሺ፣ ቀጥሎ የማወራውን ነገር ሁላችሁም record እንድታደርጉ በጌታ ፍቅር ጠይቃችኋለሁ። This is not only for ጆሲ።
ሐሰተኛ ነቢያቶችን
ከምናገረው እውነት ወደኋላ ሸርተት አልልም።
የመንፈስ ቅዱስን ድምፅ ወንድሜ አማን በምንም አይነት መስፈርት
ሁለቴ ነው የተገናኘን፣ አለቀ። ከዛ ውጪ የሚያገናኘን live ላይ የሚገባው ነገር እና account አስቀምጦ የሚናገራቸው ነገሮች ናቸው የሚያገናኘን፣ ሌላ ምንም ነገር የለም። ግን ጆሲም እንዳይተወኝ የምፈልገው፣ ሌሎቻችሁም እንዳትተወኝ የምፈልገው መንፈሳዊ በሆነ ነገር ወንድሞችን የሚያሰናክል በትምህርትና በልምምድ መጽሐፉ የማያጸድቀውን ልምምድና ትምህርት እለማመዳለሁ ብትል አልለቅህም፣ በገባበት ገብቼ አጋልጠዋለሁ።
በዛ ምክንያት ነው። በጣም ይቅርታ ጠይቃለሁ። ማናችንም የቆምነው ምህረት ተደርጎልን ነው። እኔ አማን is my brother in Christ፣ ኢየሱስ ክርስቶስ ጌታ ነው፣ ወንድሜ ነው። በጣም I love you፣ በጣም ነው የምወደው። በጣም እኔ የክርስቶስ ልብ ነው ያለኝ ጌታ በሚያውቀው። ሆን ብዬ ሰውን attack ለማድረግ አንድም ነገር አድርጌ አላውቅም። Even ቅድም ኦንላይን ስገባ እኔ የኔ ሪፖርት እንደተደረገ የእሱ ሪፖርት ይደረግ አልላችሁም። Is my brother ነው ያልኳቸው። ግን በቃ የኔን ማቆም የምትችሉበትን፣ ምክንያቱም 140 ምናምን ሺህ ህዝብ ስላለ ያንን method ተጠቀሙ፣ ያን ነገር አድርጉ ስል ነበረ። በአደባባይ አማኒሻን sorry እያልኩኝ ነው። Sorry የምልበት ደግሞ ምክንያት ስላለኝ ነው። ለ2 ደቂቃ ምናምን የምትሆን አጭር ቪዲዮ ማህበራዊ ሚዲያ ላይ አስቀምጬ ነበረ። ግን አንድ ስልክ ሶልዬም ስላለ፣ ሶል እግዚአብሔር ዘመኑን ይባርክ። ሶልም ደውሎልኝ ጆስዬ በቃ አንሳው ሲለኝ ሁለቴ አላሰብኩም። Because ቅድም ኪሩዬ አንድ ነገር ስታወራኝ እኔ ክርስቶስ ልብ ነው ያለኝ ያልኩት። Already ቅድም ገብቼ one hour ባልሞላ ጊዜ ውስጥ ከ17,000 ህዝብ በላይ የተመለከተው ቪዲዮ ነበረ። ከአንተ ጋር እያወራው ስልኩን contact ኡን እንኳን ሳልዘጋ ነው ሪሙቭ ያደረኩት፣ ቪዲዮን ያነሳሁት። ማንሳት ስላለብኝ፣ ግዴታዬም ስለሆነ፣ ወንድሜ ስለሆነ፣ የእሱ ህመም የኔ ህመም ስለሆነ። ሌላ በክርስትና ዓለም ውስጥ አንተም ቅድም ያወራኸኝ ነገር አለ፣ እኔም የማውቀው ነገር አለ። ሁላችንም ድክመት አለብን። ሁላችንም፣ ያው ጌታ ኢየሱስ ምስክሬ፣ በእግዚአብሔር ፊት ኃጢአትን አላደረግንም ብንል እየዋሸን ነው፣ አሊያም እግዚአብሔርን ውሸታም እያደረግን። ሁላችንም ድካም አለብን እና ከነ ድካማችን እኔ በጣም በሚገርም ሁኔታ ማህበራዊ ሚዲያ ላይ እኔ ፌስቡክ ላይ Prophet ጆሴ የሚለው ላይ ገብተህ ብትመለከት ብዙ ጊዜ ወጥቼ አደባባይ ንስሐ ገብቼ ያውቃለሁ፣ ለህዝቡ ማለት ነው። ምክንያቱም ክርስቶስ ኢየሱስን ከተቀበልኩኝ በኋላ already back በሚባል ደረጃ ከዛ ከካንሰር የተፈወሰ ሰው፣ እግዚአብሔር የራራለት ያቆመው ሰው back በሚባል ደረጃ ጭምልቅልቅ ብዬ ጠፍቼ ከእግዚአብሔር ጉያ ወጥቼ በሉቃስ ወንጌል ምዕራፍ 15 ላይ እንዳለው ልጅ እግዚአብሔርን በድዬ አውቃለሁ። ስለዚህ እኔ ብርቱ ነኝ፣ ጀግና ነኝ በፍጹም አልልም፣ ብዬም አላውቅም። እንዲህ አይነት mentality ም የለኝም። ለማገለግለው ህዝብ ሁሉ ጊዜ ምን እላለሁ? ከኔ ድካም እንድትማሩ፣ ከብርታቴ እንድትበረቱ፣ የኔ ብርታት እያበረታችሁ ከድካሜ ደግሞ ከኔ ስህተት እየተማራችሁ እናንተ እኔ የሰራሁትን ስህተት ላለመድገም በህይወት ቁመና ተገልጣችሁ የክርስቶስ ኢየሱስን ሞትና ትንሣኤ ሁል ጊዜ የኔን ህይወት ምሳሌ አድርጌ በፊታችሁ ገልጬ እናገር እያልኩ ነው የምናገረው። እዚህም ያደረሰኝ ይሄ ይመስለኛል። ስለዚህ አማኒሻን በዚህ በሚሰማ a lot of people ይታየኛል። በሁሉም ስም በጣም sorry ማለት እወዳለሁ። ነገ ከነገ ወዲያም አካሌ ነው፣ ወንድሜ ነው፣ ሸክሙን እሸከማለሁ። የሚመጣውን ማናቸውንም ነገር ከፊት ሆኜ እንደ ክርስቲያን፣ እንደ አገልጋይ፣ እንደ ወንድም ለመጋፈጥ እንግዲህ በህዝቡ ስም ቃል እገባለሁ። ከዚህ በላይ ኪርዬ ማርዘም አልፈልግም። ሁላችሁንም ወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ሁላችንም ድካም አለብን። ሁላችንም በብዙ ሸለቆ ውስጥ አልፈን የመጣን ሰዎች ነን። እግዚአብሔር ራርቶልን እያነሳ፣ እያቆመ፣ እያበረታ ልክ ከኖህ ልጆች መካከል አንዱ ጠቢብ እንደሆነ የኋሊት ሄዶ የአባቱን ገበና እንደሸፈነ አማንሻ የኔን፣ ኪራ የኔን፣ እኔ ኪራንና የአማኒሻን የሶልን እየሸፈንኩኝ ተሸካክመን ደግሞ እኛ already በጣም ብዙ ህዝብ የሚሰማን ሰዎች ስለሆነ ለሌሎቹ የመውደቅ ምሳሌ መሆን የለብንም ብዬ አምናለሁ። Because አገልግሎታቸው ለሰው አይምሮ የሚመች ይሁን ስለሚል ማለት ነው። እና ይቅርታ ማለት እወዳለሁ። ይቅርታ እያልኩኝ ነው። ግን እንደ ክርስቲያን፣ እንደ ወንድም ይቅርታ ማለት ስላለብኝ ወንድሜን አማንን በእናንተ ስም ይቅርታ ማለት እወዳለሁ። ከአማን ጋር በተያያዘ ያዘኑ፣ በጣም የተከፉ ሰዎችንም ሁሉንም ይቅርታ ማለት እወዳለሁ። ኪራ አንተንም የተወደደች ባለቤትንም ሁላችሁንም ይቅርታ ማለት እወዳለሁ። ጌታ ኢየሱስ ዘመናችሁን ይባርክ። I love you so much, thank you።
አንድ ሰው ቢያዝን ወይም አንድ ሰው፣ ምክንያቱም ሁሉም ሰው የእግዚአብሔር ቃል እውቀት ወይም ደግሞ መረዳቱ እኩል ስላልሆነ፣ በዚህ መካከል ለአንድ ቤት እያገለገላችሁ አንድ አይነት ትኖሯችሁ ገብቷል። የአንተ አረዳድና የእሱ አረዳድ ይለያል፣ ሙሉ ለሙሉ ሊለይ ይችላል። ግን አላማችሁ ምንድን ነው ሲባል ለአንድ ቤት ነው። የሚሰናከል፣ የሚጠፋ፣ የሚበላሽ ነገር እንዳይኖር ከመጨነቄ የተነሳ እንደ ታናሽ ወንድም ለአንተ፣ ለእሱ እንደ ታላቅ ወንድም የተጫንኩት ለዛ ነው። ልክ አንተን ባወራውበት መንፈስ እሱን ሳወራው ከሁለታችሁም የገረመኝ ነገር እሺ የሚለው ያለማቅማማት ሲሆን ለእኔ ክብር ነው። ለእኔ ትልቅ እግዚአብሔር ይህን እድል ስለሰጠኝ ደግሞ በጣም አመሰግናለሁ። ለዛ ብዬ ነው። ከሁሉ ነገር የምናስበልጠው ብዙ ነገር አለ፣ ሌላ የበለጠ የምናሳየው ነገር ስላለ ነው። አማንዬ ቀጥል።
እሺ፣ ቀጥሎ የማወራውን ነገር ሁላችሁም record እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ቀጥሎ የማወራውን ነገር record አድርጉ። Record አድርጋችሁ በየገጻችሁ ልቀቁ። ዛሬ እግዚአብሔር ይመስገን ፊት ለፊት በወንድማችን ጆሲ በኩልም እንዲወጣ ተደርጓል። በወንድማችን ኪሩ በኩልም እንዲወጣ ተደርጓል። ስለዚህ screen record አድርጋችሁ በገጻችሁ ልቀቁ። ቀጥሎ ያለው ነገር ማለት ነው እና እግዚአብሔር ይባርካችሁ። ምክንያቱም ፊት ለፊት መውጣት ስላለበት ሁሉም ነገር፣ እኔ አገልግሎቴን በንጽህና ማድረግ ስለምፈልግ ከዚህ በኋላ ሁሉንም ነገር ፊት ለፊት ለእናንተ ባልተደበቀ መልኩ መደረግ ስላለበት ማለት ነው። Okay ቅዱሳን፣ በእኔ በኩል የመጣችሁ ሰዎች፣ እኔን የምታውቁ፣ በዚህ recording ላይ በተለያየ ሚዲያ ላይ እየተለቀቀ ባለው recording ላይ የምታውቁኝ ሰዎች፣ እኔ አማን ሻሎም በፌስቡክ ስሜ ወይም አማኑኤል ዱባለ ተብዬ የምታወቅ ሰው ነኝ። በቀደመው ህይወቴ በተለይም 3 ዓመታት፣ ያለፉ 3 ዓመታት በታላቅ depression ውስጥ ያለፍኩ፣ በተለያየ የኃጢአት ልምምድ ውስጥ ያለፍኩ ወንድማችሁ ነኝ። በተለያየ የህይወት ድክመት ውስጥ ያያችሁኝ፣ በተለያየ መግባት መውጣት ውስጥ የተመለከታችሁኝ ሰዎች፣ ከዚህ በፊት ቪዲዮ ሰርቼ በቲክቶክ አሁን በምደመጥበት በአማን ዲ ሻሎም የቲክቶክ account ላይም ሆነ በፌስቡክ አማን ሻሎም account ኤ ላይ በግልጽ ይቅርታዬን አስቀምጫለሁ። ያሰናከልኳችሁ በተለያየ መንገድ በድካም መሰናከያችሁ የሆንኩ ሰዎች በግልጽ ይህንን ድካሜን ተናግሬያለሁ። 2-3 ዓመት exactly። ምናልባትም ጆሲ ቅድም ፌስቡክ ላይ ሆኖ ፎቶ ያሳየ ዘማሪ ኤፍሬም አለሙ ጋር አግኝቼው በፊት ቦሌ ላይ ፎቶኛል። ስለዚህ እሱ ፎቶ ነው ያነሳው። በቪዲዮ ተንቀሳቀስ የሚችል ቆም ነበረ እንደምታውቁት። ስለዚህ ለዛም ጭምር በአደባባይ ይቅርታ ጠይቄያለሁ። ከዚህ በኋላ የሚወጡ የትኛውም የሆነ በእርግጠኝነት አንድ ነገር ልንገራችሁ፣ ከ4 ወር ወዲህ፣ እንደውም 4 ወር ወደኋላ ነው እየገፋ ያለሁት፣ ይቅርታ ከጠየኩበት ጊዜ ወዲያ ያለውን አይደለም እየቆጠርኩ ያለሁት፣ ወዲያ ነው እየቆጠርኩ ያለሁት። ከ4 ወር ወዲህ ወይም በእርግጠኝነት ከ6 ወር ወዲህ ያለ አንዳ ቅዱሳንን በህይወት በልምምድ እናንተን መሰናክል ውስጥ የሚከት አንዳች ነገር እያረኩ እንዳልሆነ እንድታውቁልኝ እፈልጋለሁ። በቀደመው ህይወቴ እግዚአብሔር ይመስገን ብረት እንዳልሆንን ቁጭ ብለን ጥያቄ የምታውቁ ሰዎች በዚህ ነው የምታውቁት አይደል? እኔን የምታውቁ ሰዎች ማለት ነው። በዚህ ነው የምታውቁት። ደክሜ አውቃለሁ። ምዕመናን 595 ሰዎች አላችሁ። እኔ እጅ ላይ የሚያውቀው የቅርብ ወዳጁ ጭምር ሌሎች ጓደኞቹ ጭምር አደገኛ ሚስጥር እጅ ላይ አለ። እኔ አደባባይ ላይ ንስሐ ገብቼ ሳበቃ ማንም የትናንትና ድክመቴን ወይም ባለፍኩበት depression ውስጥ የገባሁበትን የወጣሁበትን ነገር እየመጣ እንዲነካካብኝ አልፈልግም። የመጀመሪያው ቢነካካብኝ የማያውቅ ሰው ሆነ እየተናገረ ያለው ችግር የለውም። ነገር ግን እየተዋወቅን የምንነካካ ከሆነ I swear to God ፊት ለፊት ላይ ነው ማሰጠው። ጆሲም ቢሆን ከያዝከው ቅድም አደባባይ ላይ ሙሉ ቪዲዮውን እያየው ነበር። Live ላይ ቁጭ ብለህ ስታወራ የነበረውን ነገር እያየው ነበር። Okay፣ እያየው ነበረ። ከጀርባ ሆነ ነው ፎቶ ያነሳኝ። እኔ እኮ መካድ እችላለሁ፣ አልክድም። ጆሲ ቪዲዮ ላይ ያሳየው ሰውዬ እኔ ነኝ። ከ I think ከአመት ከምናምን በፊት ቦሌ ሆኜ አደባባይ ላይ ይቅርታ ጠይቄያለሁ። ጆሲ፣ እኔ በአንተ ምክንያት ወዳጆችህን አልነካም። Okay፣ አልነካም። ምክንያቱም ከአንተ ጋር ነው አሁን እየተነካካን ያለ ነው እንጂ ወዳጆች ምንም አላደረጉም። Okay፣ ከአንተ ጋር ነው እየተነካካን ያለ ነው። እሺ፣ ስለዚህ እኔ ጆሲ ተናገረብኝ ብዬ ምንም ነገር አላረግም። ምንም ነገር፣ ምክንያቱም የወዳጆቹ ህይወት የወዳጆቹ ስለሆነ አልነካም። በምንም ተአምር አልነካም። ቅድም የተለያዩ ጓደኞቹ ጋር ስደውል ነበረ። Live ላይ ገብቶ እሱ እያወራ እያለ ማለት ነው ስደውል ነበረ። እግዚአብሔር ምሕረት ያድርግልኝ። ለዛ ስናገር የነበረው መጥፎ ነገር ነበረ። ኪሩቤል ደውሎ ባያረጋጋኝ ኖሮ እግዚአብሔር ምስክሬ cloud ላይ backup ይዣለሁ። ከ2 ዓመት በፊት ተልኮልኝ ቁጭ ያለ የጓደኞቹ የራሱ የጆሲ መረጃ ጭምር እጄ ላይ አለ። Okay፣ እኔ ጆሲ እየተከተልኩ ከጀርባ ፎቶ አላነሳም። Okay፣ እየተከተልኩ ወይም አጋጣሚ እጄ ላይ ገብተሃል ብዬ ፎቶ አላነሳም። አንተ ወንድምህ እንደሆንኩ ብታቅ ኖሮ በሰዓቱ ቀርበህ ታናግረኝ ነበረ። ቀርባ አላናገርከኝም። ከጀርባ ፎቶ ነው ያነሳኝ። ለክፉ ቀን ይጠቅመኛል ብለህ ማለት ነው። ለአጋጣሚ ይጠቅመኛል ብለህ ፎቶ አንስተን ያስገኝ። እኔ አንዳቸውንም ሰዎች ፎቶ አንስቼ አላቅም። ተልኮልኝ ቁጭ አድርጌ ያስኳቸው ነገሮች አሉ። Okay፣ ተይዞልኝ ተልኮልኝ ቁጭ አድርጌ ያስኳቸው ነገሮች አሉ። ለምን ከዚህም በኋላ ቢሆን ሐሰተኛ ነቢያትን በገቡበት አሳድጄ አጋልጣለሁ። የእግዚአብሔር ቃል ላይ የሚሸቅጡ፣ ቃሉን አጣሞ የሚተረጉሙ፣ መጽሐፍ ቅዱስ ላይ ያልተጻፈ ልምድ የሚለማመዱ አለቃችሁም። Okay፣ አለቃችሁም። እንደ ሰው በተለያየ ድካም ውስጥ አልፍ ያለው እግዚአብሔር ይመስገን ቀድሜ ንስሐ ላይ ማለፍ ያለብኝን ነገር ተናግሬያለሁ። ቢኖር ምንም በዚህ በኋላ እውነት ሌሎቻችሁ ነው እያልክ ያለው። አሁን ጆሲ ጋር የተለያየ ነገር እየጨረስን ያለ አለቅህም ነው ደረው ነገር። Okay፣ አለቅህም። ምንም ከዚህ በኋላ የምታመጡት ነገር የለም። እግዚአብሔር ይመስገን እናንተን ያስነሳ የቀደምት ታሪኬን እየጎረጎሩ የሚያስነሱ ሰዎችን አማን በዚህ ገብቷል፣ አማን በዚህ ወጥቷል፣ አማን እንደዚህ አድርጓል፣ በጣም በሚገርም ሁኔታ አድርጓል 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 ነው እንጂ የምትሉት እያደረገ ነው የሚል አንዳች ማስረጃ ከዚህ በኋላ አታገኙ። የለም፣ የለም፣ አታገኙ። ለምን? እግዚአብሔር ይመስገን ድካሞቼን የሚያስታውሱኝን ሰዎች ስላነሳ እግዚአብሔር ይመስገን አማን ደካማ እንደሆነ፣ በጸጋው ብቻ የሚበረታ እንደሆነ፣ እንደ ሰው በተለያየ ፈተና እንዳለፈ የሚያስታውሱኝን ሰዎች እግዚአብሔር በሕይወቴ ላይ ጆሲን ጨምሮ ስላስቀመጠ እግዚአብሔርን አከብረዋለሁ። ግን ምንድን ነው የማልደራደረው ነገር ቢባል ለምን ህይወቴን ሊያናጋ የሚችል መረጃ አትይዙም? ከምናገረው እውነት ወደኋላ ሸርተት አልልም። አምጡ የረሳሁት ነገር ካለ አደባባይ ላይ ድጋሚ ይቅርታ ጠይቃለሁ። አምጡ የረሳሁት ነገር ካለ በአደባባይ ቀድሜም ጠይቄያለሁ፣ አሁንም ጠይቃለሁ። ግን ምንድን ነው የማልደራደረው? መጽሐፉ የማያውቀውን፣ መጽሐፉ የማያጸድቀውን ልምምድና ትምህርት እለማመዳለሁ ብትል አልለቅህም። በገባበት ገብቼ አጋልጠሃለሁ። አለቀ አለቀ። This is not only for ጆሲ፣ ሌሎቻችሁም ጨምሮ፣ okay፣ ሌሎቻችሁም ጨምሮ አልለቃችሁም። ለምን እየተሟገትን ያለነው ለአንድ መንግስት ነው ብለን ካሰብን በግል ህይወት ላይ የተንጠለጠለ አንዳች ነገር ልምምዳችንን ትምህርታችንን ሊያስቆም አይችልም። እኔ ጆሴን እንዳውቀው የረዳኝ የሚናገረው ነገር ነው እንጂ ብሔሩም እንደሆነ አላውቅም። አፍ መፍቻ ቋንቋውም እንደሆነ አላውቅም፣ right፣ አላውቅም። እግዚአብሔር ይመስገን አሁን በጥቂቱ ገና ከጅምሩ ሁሉም ነገር እየጸዳ ነው ያለው። ጆሲን እግዚአብሔር አስነሳው። በዚህ በኩል እየጸዳ ያለው ነገር በደንብ እንዲጸዳ ይችላሉ። ከዚህ በኋላ እየጸዳ የሚሄድ ህይወት ነው ያለኝ እንጂ የሚቆም የለኝም። ከዚህ በኋላ የማይቆመው ምንድን ነው ብላችሁ የምትጠይቁን ከሆነ አልለቃችሁም ሐሰተኛ ነቢያት፣ አልለቃችሁም ሐሰተኛ አስተማሪዎች፣ በእግዚአብሔር ሕዝብና በእግዚአብሔር ቃል ላይ የምትሸቅጡ እናንተ ሌቦችና ወንበዴዎች አልለቃችሁ። ወይ ትታረማላችሁ ወይ በስርዓቱ ታገለግላላችሁ። ከዚህ ባለፈ ግን በምንም ተአምር ልታስቆሙኝ አትችሉም። Okay፣ በምንም ተአምር ልታስቆሙኝ አትችሉም። አዎ፣ by the way ቪዲዮ ላይ ያሳያችሁ ለሌላ ሰውም ልኮ ሊሆን ይችላል ጆሲ። እኔ በዚህ ሰዓት ሁሉንም ነገር confess አድርጌ ማለት ስለምፈልግ ማለት ነው። የሆነ ነገር በተነካካ ቁጥር እየመጣው ንስሐ መግባት አይኖርብኝም። አደባባይ ላይ ንስሐ መግባት ያለብኝ ነገር ገብቻለሁ። ግን አሁንም በድጋሚ የምነግራችሁ ነገር ቢኖር እኔ እኮ አሁን መካድ እችላለሁ። ጆሲ ቅድም live ላይ ቁጭ ብሎ የሆነ ፎቶ ከጀርባ ሆኖ አንስቶኛል። ከኤፍሬም አለሙ ጋር ነበር የዛን ቀን ፎቶ ከጀርባ ያነሳኝ እኔ ነኝ። ቪዲዮ ቁጭ ቢል ብታዩት እኔ ነኝ ብዬ እመጣለሁ። ከዚህ በፊት እኮ የሆነ ቦታ ላይ ቪዲዮ ተቀርጾ የተላከብኝን ጆሲም share አድርጓል ፌስቡክ ፔጁ ላይ፣ ወዲያውኑ አጥፍቷል። ከዛ በኋላ እኔ እኮ አልካድኩትም፣ እኔ ነኝ ብያለሁ። እኔ ነኝ፣ እኔ አልክድም። እኔ ከሆንኩ አልክድም። በድካም ቦታ ላይ ተገኝቻለሁ ብዬ ከዚህ በፊትም የተለያዩ page ኦች ላይ ተናግሬያለሁ። ፌስቡክ ላይም ጽፌያለሁ። ዳኒ ቤትም ቁጭ ብለን ስለ depression ስናወራ ተናግሬያለሁ ይህንን ነገር። Okay፣ እኔ አልክድም። Okay፣ ከኋላ ሆኖ ነው ፎቶ ያነሳኝ። እኔ እኮ መካድ እችላለሁ። ይሄ አማን ነው እያለ ቅድም እያሳየ ነበር live ላይ። እኔ መካድ እችላለሁ። እኔ አይደለሁም ብዬ አልክድም። እኔ ነኝ። ጆሲ ፎቶ ያነሳኝ እኔ ነኝ። I think exact እኔ personal አይደለም የምጽፋቸው የምቃወማቸው ነገሮች። እኔ personally ጆሲን ሁለቴ ነው በአይን ያየሁት። ጆሲን ሁለቴ ነው በእድሜ ዘመኔ ሁለቴ ነው ጆሲን በአይን ያየሁት። አንዱን አላየኝም እሱ፣ እኔ ነኝ ያየሁት። አንዱን አካል ለአካል ተገናኝተናል ቁጭ ብለን፣ ለዛውም 2 ሰዓት 3 ሰዓት በላይ ከአንዱ ጓደኛው ጋር ቁጭ ብለን ተነጋግረን አውርተናል። ልምምዶቹን፣ የሚገባበትን የሚወጣበትን፣ መንፈሳዊ ነገሮቹን፣ ብርታቶቹን፣ ድካሞቹን አውርቶኝ ያውቃል። ገብቷል። ሁለቴ ነው የተገናኘን፣ አለቀ። ከዛ ውጪ የሚያገናኘን live ላይ የሚገባው ነገር እና account አስቀምጦ የሚናገራቸው ነገሮች ናቸው የሚያገናኘን። ሌላ ምንም ነገር የለም። ምንም ነገር የለም። ስለዚህ እኔ ሳጠቃልል የምናገረው ነገር ምንድን ነው ከተባለ አንደኛ ጆሲ because it's not personal፣ ገብቷል። Personal ስላልሆነ እግዚአብሔር ከረዳ ሌሎች ነገሮችንም አውጣ። ከዚህ በኋላ ያሉ ካሉ እኔ እየተከታተልኩ ንስሐ እገባለሁ። እኔ ኃጢአቴን መደበቅ አልፈልግም። ኃጢአተኛ እንደሆንኩ የማምን ሰው ነኝ። ኃጢአተኞችን ደግሞ ንስሐ ግቡ ብዬ የምሰብክ ሰው ስለሆንኩ አንተም ሆነ ሌሎች ወዳጆች ያያችሁኝ ቦታ ካለ፣ የፎቶ መረጃ የቪዲዮ መረጃ ካላችሁ አውጡ። I'm happy። እኔ እኮ ዝገት ያለበት አገልግሎት እንዲኖረኝ አልፈልግም። ገብቷል። ሌሎቻችሁም እዚህ መሀል እየሰማችሁ ያላችሁ ሁላችሁም አማን እዚህ ቦታ አይተንሃል፣ አማን በዚህ ገብተሃል፣ አማን በዚህ ወጥተሃል የምትሉ ሰዎች do it። ሰብሰብ አድርጌ አንድ ላይ ንስሐ እገባለሁ።
ምክንያቱም አሁን ማቆም የማልችልበት ደረጃ ላይ ነው ያለሁት። ግን ጆሲም እንዳይተወኝ የምፈልገው፣ ሌሎቻችሁም እንዳትተወኝ የምፈልገው መንፈሳዊ በሆነ ነገር ወንድሞችን የሚያሰናክል በትምህርትና በልምምድ ጤናማ ያልሆነ ነገር ካየን ግን ወንድሜ ለጓደኝነት ብለን የምንሰዋው ትምህርት የለንም። ለወዳጅነት ብለን የምንሰዋው ልምምድ የለንም። ቃል እገባላችኋለሁ ጆሲን ከዚህም በኋላ ቢሆን ከዚህ በኋላ አይኔን እጥልበታለሁ። እኔ አላየውም ነበር። ከዚህ በኋላ አይኔን እጥልበታለሁ። ጠማማ ልምምድ ካየሁብህ አልለቅህም ነው ባጭሩ፣ አልለቅህም። ጠማማ ትምህርት ስታስተምር ካገኘው አልለቅህም፣ አትልቀቀኝ ነው። Because this not personal። ይሄ personal
አንድ ጊዜ በጣም sorry።
ልጨርሳ ጆሴ፣ ጆሴ ልጨርሳ።
ሰፊ ሰዓት
ለምን በዓለም ሚዲያ በሲኤንኤን ሌሎችም site ኦች ላይ አይለቀቅም? አሁን ካለውበት እርምጃ አንድ step ሊያቆመኝ አይችልም። ለምን? At least የትላንትና ህይወቴ ነው እንጂ የዛሬ ማንነት አይደለም። እግዚአብሔር ሕዝብና በእግዚአብሔር ፊት ንስሐ የገባውበት እውነት ነው። ንስሐ ሳይገቡ ሁሉ መልካም እንደሆነ እየተመላለሱ ያሉ፣ ጉዶቻቸውን በቪዲዮና በፎቶ ያዝንላቸው የጆሲ ወዳጆች፣ ሌላውን personal አላደርገውም፣ አልፋለሁ። የጆሲ ወዳጆች እጄ ላይ ጆሲ እንገናኛለን። ምሳ ስንበላ totally clear የምናደርጋቸው ነገሮች ማለት ነው። እኔም somebody else ሲዘምር በዛሬ ማንነቱ እግዚአብሔር ባቆመው በጸጋው ማንነቱ እያየው እንኳን እጄ ላይ ባሉ ነገሮች ምክንያት እንዳልቀበል የተደረግኳቸው የጆሲ የቅርብ ሰዎች፣ ጆሲ የሚያውቃቸውም የሆኑ የማያውቃቸው፣ እሱ በሩቅ የሚያውቃቸው በቅርብ የሚያውቃቸው ሰዎች አለ እጄ ላይ። ምክንያቱም ከኔ ውጭ ማንም ጋር በብዛት ሊኖር አይችልም። ምክንያቱም social media ላይ የምታወቀው በዛ ስለሆነ። Okay፣ እኔ አላስፈራራም ሰውን በእንዲህ አይነት ነገር ይኑሩበት። ተለጥጠው ግን በትላንትና ማንነታቸው የሚኖሩ ከሆነ፣ ኃጢአታቸውን ማጽደቂያ አድርጎ የሚኖሩበት ከሆነ ግን አንላቀቅም። የእግዚአብሔር ቃል የማይደግፈውን ትምህርትና ልምምድ እያስተማርክ ፎቶና ቪዲዮ ይዣለሁ ብለህ በምንም ተአምር እርምጃ ልታስቆም አትችልም። በቃ ሌሎቻችሁም ብትሆኑ በደንብ ስሙ። የቀደመውንም ህይወቴም ቢሆን clinically እዚህ መሀል ዶክተር ኤልያስም አለ። ከወር ከ2 ወር በፊት confess አደረግ ቁጭ ብሎ በሕክምና መስፈርት መሰረት ያለፍኩበት ሁኔታ ምን እንደሆነ በሕክምና ቋንቋ የተናገረው ወንድማችን እዚህ መሀል comment እያደረገ አይቼዋለሁ። ገብቶ መናገር ይችላል። ትምህርት ቤት ላይ ደብዳቤ ያስገባውበት ጉዳይ ነው ይሄ። አደባባይ ላይ ንስሐ የገባውበት ጉዳይ ነው ይሄ። ሆነ ፊት ለፊት ታናግረኛለህ፣ አለቀ። ምክንያቱም የግላችንን እውነት ለመናገር አይደለም የመጣ ነው፣ የእግዚአብሔርን እውነት ልንናገር ነው የመጣ ነው። ይህንን ነው ማለት የምፈልገው። ኪሩ ጸጋና ሰላም ይብዛላችሁ።
እኔ በምን አምናለሁ? በመጀመሪያው በህብረት አምናለሁ። በማንኛውም አጋጣሚ እኔ ማንም ሰው ሲያዝን ማየት አልፈልግም። እኔ በአጭሩ የማውቀው አማን በምታስተምረው ነገር በጣም ብዙ የሆነ ነገር በህይወቴ ተምሬያለሁ። የእግዚአብሔርን ቃል በተለየ አረዳድ እንድረዳ አድርጎኛል። እኔም ሆንኩኝ እዚህ ውስጥ ያለ ግማሹ ሰው ያንተን ትምህርት ወይም የሚከታተል ነው። በሌላ በኩል ደግሞ ስመጣ ልጅ ሆኜ ነው በዚህ እድሜ ሳልሆን የጆሲን ምስክርነት ለሰዎች እየከፈትኩኝ ያሳይ ነበር፣ አስታውሳለሁ። ለሰዎች ሳሳይ ጌታ ያደረገውን እያልኩኝ እንደው በቃ እኔ ጉባኤ ውስጥ እንደነበርኩ እያደረግኩ እያወራሁ የነበረበትን እሱ የተፈወሰበትን እንኳን እያሳየሁኝ ለብዙ ሰዎች መዳን ምክንያት እንደሆነ እያሰብኩ ማለት ነው። እኔም አውቀው እሱ ነው። ነገ እንበሳጫለን፣ ነገም እንበሳጫለን። ነገ እኔና ጆሲ ልንጋጭ፣ በወንድማማች መካከል ምንም አይነት ነገር ሊፈጠር ይችላል። ይሄን አምናለሁ። በቃ ነገም ግን ይሄ የተፈጠረው ከምንድን ነው ስል የመቀራረብ ምንድን ነው የግንኙነት ማነስ ስለመሰለኝ እኔ እዚህ ላይ በጣም እሰራለሁ። ምናልባት ወደፊትም እግዚአብሔር እድል ይሰጠኛል። መቀራረብ ላይ እየሰራው እገኛለሁ። አሁንም አማኔ እንደምታውቀው የመጀመሪያ ተግባሬም እሱ ነው። ከዚህም በኋላ ባለው ጊዜ ለሁሉም ወዳጅ መሆንና ሁሉንም ማቀራረብ፣ ይሄ ደግሞ ይሳካልኛል። አይደለም ወደፊትም አገልግሎቴ ይሄ ሆኖ ይቀጥላል። ተባረኩልኝ። ጆሲ፣ የፈለግከውን ሀሳብ አማን ባራመደው መልኩ አንተም ያዘንከውን ትልና ይቅርታ ይቅርታ ብላችሁ ሰይጣንን አስደንግጣችሁ እዚህ ጋር 931 ሰው አለ፣ አስደስታችሁ ትወጣላችሁ ማለት ነው። ድንቅ ጊዜ ይኖረናል።
ኪሩዬ፣ ጌታ ኢየሱስ ዘመንን ይባርክ። Thank you የኔ ወዳጅ ኪሩዬ። እንግዲህ በጣም ብዙ ህዝብ አለ እዚህ ኦንላይን ላይ። እኔ እንደምታውቀው ብዙ እንደዚህ ነገር ማርዘምም እኔ አልችልበትም እና politician የ church ፖለቲካ እኔ ብዙ አይገባኝም። ጆሮ ከመስማት እንግዲህ አይሞላም ይላል የእግዚአብሔር ቃል። በክርስትና ህይወት እድሜ ብትቆጥር የኤፍሬም አለሙ VCD ህይወት ይናገር የሚለውን ብታይ፣ እኔ ነፃ የወጣሁበትን ሲዲ ብትመለከት የ13 ዓመት history ነው ያለው። በዚህ በ13 ዓመት የክርስትና ህይወት ውስጥ እግዚአብሔር በብዙ ድንቅና ታምራት አሁን ያለሁበት ቦታ ያመጣኝ ሰው ነኝ። ይህን ደግሞ ድፍን የኢትዮጵያ ህዝብ ያውቃል። እግዚአብሔር ክብሩን ይውሰድ። ጌታ መልካም አምላክ ነው። የኔ life ከድብድብ ከጦርነት በተገኘበት ይገደል ተብዬ ሀገር ላይ የወጣው ሰው ነኝ። በሚዜ ቤት ውስጥ፣ በጦር ግንባር፣ በብዙ ውጣ ውረድ ውስጥ ያለው፣ በቀን እኮ በቀን ከሶስት እህቶች ጋር ዝሙት የምሰራ፣ የምቅም፣ የምጠጣ፣ የማጨስ ሰው፣ የተጣልኩ trash የሆንኩ ሰው ነኝ። ከዛ ሁሉ ምህረት ተደርጎልኝ እግዚአብሔር የተቆፈረ መቃብሬን ደፍኖ ለክብሩ ያቆመኝ ሰው ነኝ። በጣም ራሴን control አድርጌ ነው የማወራው። ስጋ ስጋ መሽተት ስለሌለብን ወንጌልን ክርስቶስ ተኮር የሆነ ነገር ማንሳት ስላል ቅድም አማኒሻ በጣም emotional እየሆነ በጣም ብዙ ነገሮችን ይነካካ ነበር። መጽሐፍ ቅዱስ እንደዚህ ይላል፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። ስለዚህ እኔ እርግጠኛ ሁኜ ሁሌ ነው የምናገረው፣ የእኔ ክርስቶስ ኢየሱስን ሊያሰድብ፣ ቅዱሳንን ሊያሳፍር፣ ሊያሳዝን የሚችል ቪዲዮ ካለ ሁለት ጊዜ እንዳታስቡ፣ ማህበራዊ ሚዲያ ላይ አውጡና ልቀቁ ብያለሁ። ሁለት ጊዜ እንዳታስቡ። እግዚአብሔር ቅድም አንድ ነገር ክርስቶስ ኢየሱስ አምኜ ከዳንኩ በኋላ back በሚባል ደረጃ በጣም በሚያሳፍርና በሚያሳዝን ሁኔታ የተጨማለቀ ህይወት፣ መጽሐፍ ቅዱሴን ጥዬ ዓለማዊ የሆነ secular ኡ ዓለም ላይ ማስታወቂያ ፈልጌ back አድርጌ ድሮ ከነበርኩበት የአመፅና የጨለማ ህይወት የባሰ ጨለማ ህይወት ውስጥ ገብቻለሁ። እኔ ያንን ደግሞ ሚዲያ ህዝቡ አልቅሶ ከኔ ጋር ንስሐ ገብቼ ራሴን አማኒሻ ቅድም እንደተናገረ ራሴን አግልዬ almost ምን ያህል ራስን አገለልክ ብትለኝ 5 ዓመት ሙሉ በየገጠሩ በየከተማ እየዞርኩ የማገለግለውን ወንጌል 5 years አቁሜ፣ ማገልገል አቁሜ ከዛ በኋላ ነው ከ5 ዓመት በኋላ ወደ ኦንላይን የመጣሁት። እኛ ዓመት ጨርሰን ወደ አምስተኛ ዓመት እየገባን ያለ ነው። ሙሉ ጊዜ ለጌታ ሰጥቼ ማለት ነው። ከዛ በተረፈ ቅድም እንዳለው ደጀን ልሆን እፈልጋለሁ ለሱ የሚል እሳቤ ያለበት ነገር አንስቷል እንጂ እንቅፋት መሆን አልፈልግም። እሱን እያሰብኩኝ በልቤ ሌላ ቂም ማቄም አልፈልግም። በጣም ጥሩ፣ በጣም ቆንጆ ሀሳብ ነው። አንድ ነገር ግን መናገር እፈልጋለሁ። ምናልባት እሱ ከሚለው በላይ ሀሰተኛ ነቢያቶችን፣ የእግዚአብሔርን ሕዝብ የሚያጭበረብሩትን፣ የተለያየ ውንብድና ውስጥ ያሉትን፣ በክፉ በአመፅ ስርዓት ውስጥ እኔ challenge አድርጌ አውቃለሁ። ይሄ challenge ደግሞ መሳሪያ ላይ እስኪተኮስ፣ ልጄ እስኪታገት፣ ሳንጃ ልጄ ላይ እስኪወጣ፣ ቤቴ እስኪበጠበጥ የከፈልኩትን ዋጋ ጌታ ያውቃል። አሁንም ደግሞ እግዚአብሔር ሰጥቶኝ በምናገረው መለኮታዊ ሰማያዊ prophecy ዙሪያ የመንፈስ ቅዱስን ድምፅ ወንድሜ አማን በምንም አይነት መስፈርት መመዘን አይችልም። በእግዚአብሔር ቃል ምናልባት ዶክትሬቱን ሰርቶ ሊሆን ይችላል። እሰየው፣ ይብዛ፣ ከዚህም በላይ ይማር። Knowledge is power። እኔ በእውቀት ምንም ጥያቄ የለኝም። የእግዚአብሔርን ቃል እኔ በገባኝ ልኬት ገልጬ ሳስተምር የማስተምረው አስተምህሮ ከእግዚአብሔር ቃል አንጻር ከ Christology፣ ስላሴ ላይ blah blah something በዚህ በዚህ ጉዳይ ላይ ይሄን ይሄን ብታስተካከል ብሎ እንደ ወንድም advice ቢያደርገኝ እንደ ወንድም ተቀብዬ ማስተካከል የሚገባኝ ነገር አስተካክዬ ወንጌል እቀጥላለሁ። ከሰማይ ለምሰማው ድምፅ እኮ ነገርኩ። ትላልቅ የነገስታት ባለስልጣኖች እስኪ በቃኝ ረገጡኝ አልኩ። እስኪ በቃኝ ረገጡ። ሞት ቢሆን መሳሪያ ተቀባብሎ አፌ ውስጥ ተደርጎብኛል። ሞት ቢሆን ጭንቅላቴ እንደ ቅል እንዲፈነዳ ፈቅጄላቸዋለሁ።
የእሱ የምሆነው እግዚአብሔር ግን ከሞት አስመልጦኝ እግዚአብሔር ለልጆቼ አባት እንደሆን፣ ለሚስቴ ባል እንደሆን እግዚአብሔር ወደ ቤቴ አምጥቶኛል። የቅርብ ወዳጁ ብሎ ለተናገረው ነገር እውነት ነው። ምሳ ስንበላ ልናይ እንችላል። ምናልባት እሱ ከሚያስበው በላይ ከ100 በላይ ቪዲዮ እኔ ጋር አለ። ከ100 በላይ ቪዲዮ፣ የማንንም ቪዲዮ የማንንም ፎቶ ማህበራዊ ሚዲያ ላይ አውጥቼ አላውቅም። በእንደዚህ አይነት personality አልታወቅም። እንደውም ለቅዱሳን ስዋጋ፣ ለአገልጋዩ ስዋጋ፣ ስታገል፣ ሄጄ ስጣላ፣ ብዙ ነገር ሽማግሌ ሆኜ ሳሰርግ በዚህ ነው ሁሉም የሚያውቁ። እሰይ እንኳን እጁ ገባ፣ እንኳንም ሌላ ክርስቶስ የሌላቸው ሰዎች ጋር እጃቸው ላይ ይሄ ቪዲዮ አልገባ። የ Prophet ጆሲም ስላለ የእኔ ቪዲዮ እርግጠኛ ሆኜ እነግርሃለሁ፣ የማመልከው እግዚአብሔር ምስክር እሱ ጋር የለም፣ ሊኖርም አይችልም፣ ወደፊትም አይኖርም። የኔ ቪዲዮ personal ቪዲዮ ነው የምናገረው። ግን back ባረኩበት ሰዓት ላይ ጨለማ ውስጥ ገብቼ ነበረ፣ ጠፍቼ ነበረ፣ በድዬ ነበር። በሰማይና በምድር መካከል መንፈስ ቅዱስን አሳዝኘው ነበረ። እኔ ሁል ጊዜ እንደዚህ እላለሁ፣ ማንንም አልበደልኩም፣ አንተን ብቻ በድያለሁ። እግዚአብሔር ሆይ እኔ ከየት እንደመጣሁ አንተ ታውቃለህ። መቃብሬን ደፍነህ ለክብር አቁመኛል። አባቴ እንደገና አምላክ ነህ። እድል ስጠኝና እንደገና ቆሜ በእውነት በጽድቅ በቅድስና ላገልግል እላለሁ። ከዛ በተረፈ account የሚል ነገር quote አድርገዋል። ዛሬም ነገም ከነገ ወዲያም account ከላይ አስቀምጣለሁ። ስንገናኝ ወስጄ ላስጎበኘው እችላለሁ። ቤተክርስቲያን ግንባታ ላይ ነው ያለሁት። ቤተክርስቲያን እየሰራሁ ነው ያለሁት። ስለዚህ እኔ ብዙ ነገር መናገር አልፈልግም። የመጣ ነው ኪራዬ፣ አንተን አክብረን የመጣ ነው፣ ህዝቡን አክብረን የመጣ ነው። እኔ የክርስቶስ ኢየሱስ ልብ አለኝ፣ እሱም የክርስቶስ ኢየሱስ ልብ እንዳለው አውቃለሁ። ከዛ በተረፈ ወንጌል ነው አንድ ያደረገን። በተማርንበት ምህረት ምህረት እያደረግን እንቀጥላለን። ወንድሞቻችንን ቪዲዮ የእነሱ document ም እጃችን ላይ ቢኖር እንቀጥላለን። ሁለት ጊዜ ሳናስብ ሲያስመልኩን እያመለክን፣ ሲሰብኩን እየተሰበክን፣ ሲተነብዩ ትንቢታቸውን እየተቀበልን እንቀጥላለን። ለሌላው እንቅፋት መሆን ስለሌለብን፣ ምክንያቱም ከኛ ህዝቡ ምን ይማራል? እኛን ሲያይ ክርስቶስ ማየት ስላለበት። እና thank you so much። በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። አማንሻንም thank you፣ God bless you፣ እወድሃለሁ፣ አከብርሃለሁ። ሌላ ምንም እንትን የለኝም። ይሄ እኔ ጓሮ ጓሮ አላውቅም። እኔ የድሬዳዋ ልጅ ነኝ ወዳጅ። ብሔር ዘሩ ምናምን ላልከው ነገር እኔ ሰማያዊ ነኝ፣ የክርስቶስ ተከታይ ነኝ። ዘርም ብሔርም የለኝ። ብሔርና ዘር ቢኖረኝ ፓርላማ ወንበር ተሰጥቶኝ ታገኘኝ ነበረ። እኔ ኢትዮጵያዊ ነኝ፣ ኩሩ ኢትዮጵያዊ ነኝ። በምድረ በዳ ዋጋ የከፈልኩ ስንት ሰራዊት ኢትዮጵያዊ ጀግና ሰራዊት ያፈራው ሰው ነኝ። ስለዚህ ወዳችኋለሁ፣ አከብራችኋለሁ። አማንንም ወደዋለሁ፣ አከብረዋለሁ። ነገ ከነገ ወዲያ በሱ ዙሪያ የሚመጣ የትኛውንም circle ለማስቆም ከፊት የምሰለፍ ሰው እንጂ ከኋላ እሱን የምወጋ ሰው አይደለሁም። በቃ የሆነ እልህ ያስገባባን ነገር ነበረ። እሱ ነገር ሚዲያ ላይ ወጥቷል። ኪራይ አንተ ስትደውልልኝ በቅንነት በፍጥነት ቪዲዮን ሪሙቭ አድርጌያለሁ። በቃ አለቀ። ከዚህ በኋላ ደግሜ ማህበራዊ ሚዲያ ላይ የማውጣው ነገር የለም። በእኛ መጣላት የሚያተርፉ ሰዎች ካሉ የፈለጉት ሄደው እንግዲህ ከዮኒ ዋስትና ተሽጠው፣ እኛ ግን እንቀጥላለን። ወንጌል ይቀጥላል። እኔ ብቆም ሌላ ጀግና ይነሳል። ኪራይ አንተ ትነሳል።
እግዚአብሔር ይባርካችሁ። I love you ጆሲ, as a brother I love you so much። ታላቄ ነህ። እየተከፋፈልን የመጣ ነው እና እግዚአብሔር ይመስገን በዚህ መንገድም ተገናኝተናል። ግን ጠላት እድል ፈንታ ስላልተገኘለት እግዚአብሔር አመሰግነዋለሁ። ሌላ ምንም ምለው ነገር የለም።
የሚያንገዳግዳችሁ ማናቸውንም ጽዋ እግዚአብሔር ከእጃችሁ ላይ በኢየሱስም ይውሰደው። በአንቺ ላይ የተዘጋውን መቃብርሽን ከፍተዋለሁ። ከመቃብርሽ አወጣሻለሁ፣ ወደ ገዛ ምድርሽም አስገባ።